ዞር በሉና የኢየሱስ ክርስቶስ ከሙታን እንደተነሳበት ስበኩ።
አሜን
ለዓለም ይህ ነገር አትስበኩ፣ ለኢየሱስ ክርስቶስ ግን ስበኩ።
አሜን አሜን
መንግሥተ ሰማያት እጅግ ቀርባለችና ንስሐ ግቡ።
አሜን አሜን አሜን።
ኢየሱስ ጌታ ነው። ኢየሱስ ያድናል።
ነይ ፍቅር ጸልይላቸው፣ በእናትህ ጸልይላቸው። ድምፅሽን ከፍ አድርጊ። አሜን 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 አሜን። ለእሷም ጸልይላታል። ሂጂ ጸልይላት። ከአንቺ ከባል ጋር ያለ አሜን አሜን አሜን። ጸልይላት። አሜን አሜን አሜን። ተባረኩ። አሜን አሜን። አንድ ባርካት፣ አንድ ነገር ባርካት፣ ተናገር። ጌታ ይባርክ። አሜን። ስለጸለይሽልኝ አመሰግናለሁ። Wow ጀግና፣ ተባረክ። እግዚአብሔር ይባርክ። ላችኋል። አሁን ከቀኑ 10 ሰዓት ተኩል ነው። ዜና እናሰማለን። አስቀድመን አርስተ ዜና። ዛሬ ደስ የሚያሰኛችሁና የሚያስገርማችሁ ትንቢተ ሕዝቅኤል የሚያልቅበት ቀን ነው። ቀኑም 21 ነው፣ አራተኛ ወር 2013። ደስ ይላል። እግዚአብሔር ሰውን ይረዳል። ለመረዳት ፈቃደኛ ሁኑ እንጂ እግዚአብሔር ረዳታችን ነው።
ዶክተር መጣ።
አያችሁ እንግዲህ መጽሐፍ ቅዱስን እዚህ ጋር እያነበብን ትንቢተ
ልክ ነው፣ ልክ ነው።
36 37 38
ሕዝቅኤልን ዛሬ እንድንጨርስ እግዚአብሔር ምሕረቱን አብዝቶልናል።
ትንቢተ ሕዝቅኤል
ትንቢተ ሕዝቅኤል ምዕራፍ 45፣ 46፣
46።
47
47፣ 48ን ተናግረን ዛሬ እንፈጽመዋለን።
46 47 48።
ኢየሱስ መድኃኔዓለም ብቸኛ ጌታና መድኃኒት ነው።
ዶክተር ገባብን። ሌላ ጊዜ ደግሞ እንመጣለን።
እንግዲህ መጽሐፍ ቅዱሱ ሊያልቅ ሲል እንደምንመለከተው ተማሪውም ወጣቱም ትልቁም
ሌላ ጊዜ እንመጣለን። ተባረኩ። ነይ።
አሜን።
ትንሹም በጣም በዝቷል። ኢየሱስ መድኃኔዓለም ይባርካችሁ፣ ሰላም ይሁንላችሁ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ ዛሬ overflow ሆኗል። መጽሐፉ የሚያልቅበት ቀን ነው። እንደገና ደግሞ ተማሪውም በግራ በቀኝ ተመልከተው ዞር ብለህ በጣም በጣም overflow ሆነናል። ኢየሱስ መድኃኔዓለም የተመሰገነ ይሁን። ይሄ ቀን የደስታ የሰላም የእረፍት ቀን ይሁንላችሁ። እንግዲህ ወንድሞቼ እህቶቼ፣ ሁልጊዜም አንድ ነገር ይገባናል። በዚህ ቦታ ላይ ቆመን የእግዚአብሔርን ቃል ስናስተምር ቆይተናል። ዛሬ ሁለት ነገር ነው የሚያልቀው። አንደኛው ትንቢተ ሕዝቅኤል ያልቃል። ሁለተኛው በመጽሐፍ ቅዱስ ዓለም ውስጥ ትልልቅ ምዕራፍ ያላቸው መጽሐፍቶች ሁሉ ዛሬ የምንጨርስበት ቀን ነው። በጣም ደስተኞች ነን ማለት ነው። ማይጨረሱ የተባሉ የሕግ መጽሐፍቶች አለቁ። ማይጨረሱ የተባሉ የታሪክ መጽሐፍ አለቀ። ማይጨረስ የተባለው የመዝሙር መጽሐፍ አልቆ እንግዲህ የወንጌሉ መጽሐፍ አልቆ ዛሬ መጠቅለያ የሚሆነው ትልቁ ምዕራፍ ያለቀበት ቀን ነው። ጌታን እጅግ አድርገን እናመሰግናለን። ኢየሱስ መድኃኔዓለም ጌታ ነው። ከጀመራችሁት ማያልቅ ምንም ነገር የለም። እግዚአብሔር ረዳታችን ነው። ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኛ አንፈራም። የእግዚአብሔር ልጅ ኢየሱስ ጌታ ነው ብለን እንሰብካለን። እንደሆነም ዛሬ በጭንቅላቴ ቆሜ ጌታን አከብረዋለሁ። መጨረሻ ላይ ኢየሱስ መድኃኔዓለም የተመሰገነ ይሁን። እንግዲህ ከምዕራፍ 47 ላይ ነው ዛሬ አምስቱንም ሐሳቦች ነግሬያችሁ የምጨርሰው። ክብር ለኢየሱስ መድኃኔዓለም ይሁን። ምዕራፍ 47 ቁጥር 3 ላይ እግዚአብሔር ቃል እንደዚህ ይላል። ሰውየውም ገመዱን በእጁ ይዞ ወደ ምስራቅ ወጣ፣ 1000ም ክንድ ለካ፣ በውሃ ውስጥም አሻገረኝ፣ ውሃውም እስከ ቁርጭምጭሚቴ ደረሰ ይላል። 1000 ሲለካ እስከ ምኑ? እስከ ቁርጭምጭሚቱ። ኢየሱስ ጌታ ነው። ክብሩ ሊጀምር ነው። ቁርጭምጭሚት ላይ ጀምሯል። ከዛስ? ስለዚህ በአንደኛ ደረጃ ምን ልላችሁ ነው? ትንሽ የምትሉት የእግዚአብሔር ስራ የለም። ሁሉ የእግዚአብሔር ስራ ትልልቅ ነው። እንግዲህ ከትንሽ ግን ጀምረናል። አንደኛው መልእክቴ ነው። ሁለተኛው መልእክቴ ደግሞ 1000 ለካ፣ በውሃ ውስጥም አሻገረኝ፣ ውሃውም እስከ ጉልበት ደረሰ።
3 ደቂቃ
የደረሰ ጉልበቴ ጋር ደረሰ። ነቢዩ ሕዝቅኤል ሲናገር አያችሁ፣ ብዙ ሰዎች ከላይ ለመጀመር ይፈልጋሉ። Step አለው የእግዚአብሔር አካሄድ። ማናችሁም ብትሆኑ በየትኛውም ዓለም ያላችሁ ሁሉ የተሰጣችሁን ጸጋ በአክብሮት ስትጠቀሙት አንደኛ ከታች ነው፣ ከዛ ጉልበት ላይ አለ። ሁለተኛ ጉልበት ላይ ደረሰ የክብሩ መጠን። ከዛ ሶስተኛ እንደዚህ ይላል፣ ደግሞ 1000 ለካ ልሻገረው የማልችለው ወንዝ ሆነ። ውሃውም ጥልቅ ነበረ፣ የሚዋኝበትም ነበረ፣ ሰውም ሊሻገርበት የማይችለው ወንዝ ሆነ ይላል። አያችሁ፣ ነቢዩ ሕዝቅኤል ምን አለ? ጉልበት፣ ቁርጭምጭሚት፣ ጉልበት፣ ከዛ ወገብ ደረሰ። ከዛ በአራተኛ ደረጃ ልሻገረው የማልችለው ወንዝ ሆነ ይላል። ምድሪቱ ላይም ልክ እንደዚህ ነው የሚሆነው። ታች ያላችሁ ሰዎች ጠብቁት ጌታን ታች ላይ። ከዛ በሁለተኛ ደረጃ ጉልበታችሁ ላይ ይመጣል ነገሩ። ከዛ ወገባችሁ ላይ፣ ከዛ በሶስተኛው ደረጃ አንገታችሁ ላይ፣ ከዛ ሙሉ በሙሉ እንድትዋጡ ያደርጋችኋል። የክብሩ መጠን በእንደዚህ አይነት ነው የሚሰራው። አሁንም በኢትዮጵያ ምድር ላይ እንግዲህ የመዝጊያ መጽሐፍ ስለሆነ ሀሳቦችን ሰብሰብ እያደረኩ የሚጠቅማችሁን መንፈስ ወደ ልብ የሚያመጣውን ነው ማካፍላችሁ። የያዛችሁትን ነገር በታማኝነት ስትይዙ ነገራችሁ እየጨመረ ይሄዳል። አክብሩት። በተጨመረላችሁ መጠን ልክ፣ ከፍ ባላችሁ መጠን ልክ ዝቅ እያላችሁ አክብሩት። አራተኛው መልእክቴ ነው። አምስተኛው መልእክቴን ተንበርክከን ለጌታ ክብር በመስጠት አነበዋለሁ። ክብር ለኢየሱስ ይሁን። ምዕራፍ 47 ቁጥር 12 ላይ እንደዚህ ይላል፣ በወንዙ አጠገብ በዳሩ ላይ በዚህና በዚያም ፍሬውን የሚበላ ዛፍ ይበቅላል፣ ቅጠሉም አይረግፍም፣ ፍሬውም አይጎድልም። ውሃም ከመቅደሱ ይወጣና በየወሩ ሁሉ የፍሬም በኩርም ያስገኛል፣ ፍሬውም ለመብል ቅጠሉም ለመድኃኒት ይሆናል ይላል። ኢየሱስ መድኃኔዓለም ጌታ ነው። ከወር እስከ ወር፣ ከሳምንት እስከ ሳምንት፣ ከዓመት እስከ ዓመት ድረስ ከህይወታችን ላይ ከዚህ በኋላ የእግዚአብሔር የህይወት ውሃ ወንዝ፣ የህይወት ውሃ ምንጭ ከውስጣችን ይፈልቃል። አምስተኛው መልእክቴ ነው። ኢየሱስ ክርስቶስ መድኃኔዓለም ረድቶን ትንቢተ ሕዝቅኤል ዛሬ አልቋል። ኢየሱስን አከብረዋለሁ። ክብር ሁሉ ለስሙ ይሁን። የረዳንን እግዚአብሔርን ለዘላለም እናመሰግነዋለን። ወንጌል ይለውጣል። ወንጌል ያሸንፋል። ወንጌል ለፍጥረታት ሁሉ። እነሱ እንዲሁ እንደተንበረከኩ እኔ በጭንቅላቴ ቆሜ ጌታዬ ኢየሱስ ክርስቶስ መድኃኔዓለምን አከብረዋለሁ። ኢየሱስ መድኃኔዓለም ብቸኛ ጌታና መድኃኒት ነው። በእርሱ የሚያምን አጨብጭቡለት ለጌታ ክብር ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ሕያው ነው። መዳን በኢየሱስ ብቻ ነው። ኢየሱስ ጌታ ነው። ለጌታ ለኢየሱስ ክብር ይሁንለት። መጽሐፍ ቅዱስን በሚገርም እርዳታ፣ በሚገርም ምሕረቱ፣ በሚገርም ቸርነቱ በዚህ ቦታ ላይ ከባድ የሚባለውን የመጽሐፍ ክፍል አንብበን እንድንጨርስ ያደረገን ኢየሱስ መድኃኔዓለም አሁንም ጭብጨባ ይገባዋል። ክብር ይገባዋል። ክብር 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 ይገባዋል። ኢየሱስ ጌታ ነው። መዳን በክርስቶስ ኢየሱስ ብቻ ነው። ያከበሩትን ማክበር የሚችል አንድ አምላክ እናውቃለን። እሱ ካላችሁ በእርሱ መኖር ትደሰታላችሁ። በዓለም ዙሪያ ወንጌል የምትሰሙ እግዚአብሔር ክብሩን ሲገልጥ እንዴት እንደሚገለጥ እናንተ አታውቁትም። እናንተ ግን ለክብሩ ከታች ከቁርጭምጭሚት ጉልበት፣ ከጉልበት ወገብ፣ ከወገብ መቆጣጠር የማንችለው የእግዚአብሔር ክብር በሕይወታችን እንደሚገለጥ እርግጠኛ ነኝ። ዛሬ ስሙኝ ወንድሞቼ፣ ዛሬ በመጨረሻው ቀን ከቁጥጥር በላይ የሆነ ሕዝብ በዚህ ቦታ እመለከታለሁ። ስሙ ኢትዮጵያውያኖች፣ እጆቻችሁን ወደ እግዚአብሔር ዘርጉ። ኢየሱስ ሊመጣ በደጅ ነው። ንስሐ ግቡ፣ ከክርስቶስ ጋር ታረቁ ብዬ ስለ ክርስቶስ እለምናችኋለሁ። የእግዚአብሔር ክብር ይገለጣል። ሥጋ የለበሰ ሁሉ በአንድነት ያየዋል። ወንጌል ይለውጣል። ወንጌል ያሸንፋል። ወንጌል ይቀድሳል። ክብር አስጀምሮ ላስጨረሰን ለመድኃኔዓለም ኢየሱስ ክርስቶስ በድጋሚ ጭብጨባ ይሰጥ። ኢየሱስ ያድናል።
ኢየሱስ ክርስቶስ ይወዳችኋል። መዳን በኢየሱስ ክርስቶስ ብቻ ነው። እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብካችኋለን። አሁን ወንድማችን በጭንቅላቱ የቆመው እሱ ክብር ስለሚገባው፣ እሱ አምልኮ ስለሚገባው፣ እሱ ውዳሴ ስለሚገባው፣ እሱ የእኛን ስራ ስለሰራልን፣ እሱ ራሱን አሳልፎ ስለሰጠን ለእሱ ከዚህ በላይ ገና ከሆንለት በላይ ገና እንሆንለታለን። እውነት እነግራችኋለሁ፣ የሚያድነው ክርስቶስ ኢየሱስ ብቻ ነው። ሃይማኖት መለወጥ አይደለም። ክርስቶስ ኢየሱስን ማመን ከዘላለም ሞት ከዘላለም ፍርድ ያድናል። ወንጌል ያሸንፋል። ወንጌል ነፃ ያወጣል። ኢየሱስ ይወዳችኋል።
መልካም ዜና የምስራች! ኢየሱስ ክርስቶስ ይወዳችኋል። በእውነት የተሰቀለልን፣ ደሙን ያፈሰሰልን፣ ዋጋን የከፈለልን ክርስቶስ ኢየሱስ ብቸኛ አዳኝ ነው። ኢየሱስ ክርስቶስ ይወዳችኋል። የክርስቶስ ኢየሱስ ምጽአት እጅግ ቀርባለችና ንስሐ ግቡ። ኢየሱስ።
ብር፣ ወርቅ፣ ሀብት አይደለም የሚያድነው። የሚያድነው የሞተልን፣ የተሰቀለ፣ ደሙን ያፈሰሰው፣ በመስቀል ላይ ራሱን የሰዋው ኢየሱስ ክርስቶስ ያድናል። የምንድነው? ኢየሱስ ክርስቶስ ያድናል። ወንጌል ያሸንፋል። ወንጌል ይለውጣል።
ንስሐ ግቡ። እነሆ ጌታ ሊመጣ በደጅ ቆሟል። ዘመኑ ተፈጽሟል። ጌታ ኢየሱስ ክርስቶስ የቅርብ አምላክ ነው እንጂ የሩቅ አምላክ አይደለም። ወደ እርሱ ኑ፣ እርሱ ብቻ ያድናችኋል። እርሱ ብቻ አዳኝ ነው። ለሰዎች ልጆች የተሰጠ እውነተኛ መዳን ኢየሱስ ብቻ ነው። ኢየሱስ ቅዱስ ነው። ወደ ኢየሱስ ተመለሱ። አሜን።
ወገኖቼ፣ ሕዝቦቼ፣ ኢየሱስ ይወዳችኋል። ወደ ኢየሱስ ኑ። ኢየሱስ እውነት ነው። ካለ ኢየሱስ መዳን የለም። ኢየሱስ ይወዳችኋል።
ጌታ ሆይ ነው አንተ በእኔ ላይ ይህንን ቅባት ከማኖርህ የተነሳ እኔም እንደ ወንድሞቼ እንደ እህቶቼ ስለ ስምህ ክብር እቆማለሁ። ኢየሱስ ጌታ ነው ብዬ የምናገርበት ቅባት አሁን ወደቀብኝ፣ ተቀበልኩኝ፣ ሆነልኝ። አሜን። ኢየሱስ ጌታ ነው።
ወደ ኢየሱስ ክርስቶስ ተመለሱ። ኢየሱስ ሊመጣ በደጅ ነው። ንስሐ ግቡ። ኢየሱስ ያድናል።
ጌታ ሆይ፣ ጌታ ሆይ፣ ቅባት በእኔ ላይ እንዲሰራ እፈቅዳለሁ። ኖሬ የምሞት ሰው አይደለሁም። ስለ ስምህ ክብር በአደባባይ የምናገርበትን መንፈስ ቅባት አሁን ተቀብያለሁ። ቸርነትና ምሕረት በሕይወት ዘመኔ ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም እኖራለሁ። ወንጌል ሰባኪነት ስራዬ ሆኗል። አሜን። ኢየሱስ ጌታ ነው።